ኮማንደር፣ እዚህ አስተዳደሩ ላይ አሁን እኮ አንዳንድ ጊዜ ቀደም ሲልም ተነጋግረናል። ይሄ ደስ የሚል ነገር ነው። ባለችውም መጠቀም ላይ አንዱ ከቴክኖሎጂው ባሻገር ይሄ የ manage የምናደርግበት መንገድ፣ አሁን እኔ ያየሁትን መመስከር ስለሚገባ፣ አሁን እዚህ አዲስ አበባ ከተማ ላይ ብዙ ቦታ ዞሬያለሁ። አሁን እንኳን መኪና ተጠቃሚ ነኝ፣ ግን የዚህ የታክሲ ተሰላፊ ሆኜ ከዚህ ለምን እዛ አስፓልት ጋር አይሆንም ሰልፉ ርዝመቱ፣ ግን በቃ በሆነ በ10 በ15 ደቂቃ ውስጥ እንደሚደርሰኝ እርግጠኛ ሆኜ ነው የምሰልፈው። ምክንያቱም በጣም ተራ አስከባሪዎቹ ስነ ስርዓት ያላቸው፣ የአካባቢው ነዋሪ ቤተሰብ ሆነዋል። ለዚህ ለነፍሰ ጡሮች፣ ለተማሪዎች የሚሰጡት እድል አንድ መኪና ላይ ሁለት በማድረግ እንደዚህ። አሁን እኔ እንደውም በዚህ አጋጣሚ ምን ማድረግ አለብኝ ብዬ እንደ ጋዜጠኛ አስብ ነበር። የእነዚህን ተሞክሮ ሌሎች ቦታዎች ላይ ያሉ ተራ አስከባሪዎች ቢወስዱት ደስ ይለኛል። ገላን ኮንዶሚኒየም ላይ ያሉ የዚህ የተራ አስከባሪዎች ኮማንደር በደንብ ሊያዩዋቸው ከተገባ ያን እንትን ማሸጋገር ሌሎቹ ጋር፣ ምክንያቱም እየመጣን ሳለ ሌላ ትርምስ ደግሞ ጆሞ ጋር ስንደርስ፣ እዛ ጋር ስንደርስ እናያለን። ስለዚህ እንደነዚህ አይነት መሳፈሪያዎች፣ ይሄ የታክሲ ስምሪት አገልግሎት የሚሰጥባቸውን ቦታዎች ምቹ ከማድረግና የበለጠ ተገልጋዩ እንዳይንገላታ፣ ቢያንስ ያ ሁሉ ተሰልፎ ሳይመነጫጨቅ በአግባቡ በምግባር መሆን የለበትም ወይ? እንዴት ነው እነዚህን የዚህ የተራ አገልግሎት የሚያስከብሩ ረዳቶችን፣ አሽከርካሪዎችን እንደዚህ ምግባርን ከማስተማር አኳያ፣ እውቀትና ክህሎትን ከማደራጀት አኳያ፣ እኚህ ደግሞ በየቦታው ተቆጣጣሪ ነኝ ባዩም በዝቷል። ዝም ብሎ ሲያልፍ የካርድ አምጣ እያለ ስምሪቱን የሚያዛባና ይህን እንዴት ነው የተረዳችሁት? እንዴትስ ነው ልታረጉት ያሰባችሁት?
እውነት ነው ስሜ፣ ጥሩ ነገር ያነሳኸው። ከ positive መጀመር በራሱ ብዙ ሰዎች positive ን እንዲያዩ ያደርጋል። ሁልጊዜ negative image ጥሩ ስለማይሆን ማለት ነው። ጥሩ የሚሰሩ ተራ አስከባሪዎች አሉ ብለህ በአንተ አንደበት መመስከሩ ትልቅ ነገር ነው። ብዙ ጊዜ ብዙ ሰው ከ negative ስለሚነሳ ማለት ነው።
ስላየው ነው።
የእኛም ግምገማ እንደዚህ ነው። ተራ አስከባሪ ላይ ሊሆን ይችላል፣ ታክሲ ሾፌር ሊሆን ይችላል፣ ረዳት ሊሆን ይችላል። መቼም መንገድ ላይ የማይሰማራና እዚህ ትራንስፖርት ላይ የማታገኘው ነገር የለም። ከትንሹ ቆሎ ከሚሸጠው፣ አእምሮ በሽተኛ የሚሆነው ብዙ ነገር ነው እዛ ትራንስፖርት አስፋልት ላይ የምታየውና የሆኑ ነገሮች፣ የተበላሹ ነገሮች ባሉ ቁጥር ድምስስ አድርገን የምንነሳ ሲሆን መጥፎ ነው። ጥሩ ሰዎች አሉ። ያበሳጫል። ቦታው ፀሐይ አለ፣ ዝናብ አለ። የተወሰነ ቆይተህ ስራ ብትለው ሰው አይሰራም። እንጀራ ስለሆነ እዛ አካባቢ የሚንቀሳቀሱ የሚሰሩ ሰዎች አሉ። ጥሩ ስራቸውን appreciate አድርገን ግን ደግሞ በዛው ልክ እነዚህም የሚሰሩት ነው። እንደገና ደግሞ ሰው ወደ ተለያየ ቦታ ሊሄድ የሚፈልግ የሚቸኩል ሰው፣ የታመመ ሰው፣ የደከመን ሰው የሚያንገላቱም ደግሞ አሉ። ስለዚህ እነሱን ነቅሰን አውጥተን እንዲማሩ ማድረግ በራሱ ትልቅ እርምጃ ነው ማለት ነው። ከዛ አንዱ ይሄ እንደዚህ አንተ እውቅና ስትሰጥ፣ criticize መደረግ የሚገባቸው እንደዚህ ወቅሰን ስንሄድ፣ ከጥሩዎቹ መማር እንዳለባቸው እያስቀመጥን ስንሄድ የማስተማሪያ አንዱ ስልት ነው። በእኛ በኩልም ቢሆን እንደዚህ አይነት እየተለዩ እየተወቀሱ ጥሩ የሰሩትን ደግሞ thank you እያልን እያበረታታን መሄድ አለብን የሚል ትልቅ አቋም ነው ያለው። ሁል ጊዜ ጥቅልል አድርገን ተቆጣጣሪዎች ብለን መሄድ 90፣ 70፣ 80% ጥሩ ሰራተኛ እያለ የተወሰነ percent ባለበት ላይ ትራንስፖርት ተቆጣጣሪዎች እንደዚህ ሌባዎች፣ ቁብ የሚጣልላቸው ምናምን ይባላል። እነዛ እነማን ናቸው የሚለውን በጋራ መታገል መቻል አለብን፣ ማስተካከል መቻል አለብን። ከተቋሙ እነዚህን ደብቄ እሄዳለሁ የሚል አቋም ካለ ይህ ስህተት ነው። ተራ አስከባሪም ጋር ቢሆን እነዚህ የሚያስቸግሩ፣ በየቦታው ችግር የሚፈጥሩ፣ የራሳቸውን ታሪፍ የሚፈጥሩ፣ አቆራራጭ መንገድ እንዲጠቀሙ የሚያደርጉ ትራንስፖርት ባለስልጣን አይፈልጋቸውም፣ እውነት ለመናገር ማለት ነው። ግን መተጋገዝ ያስፈልጋል። ቅድም እንዳልኩ በከተማ በሙሉ ያለ በእያንዳንዷ ቀዳዳ በውስን ሰራተኛ ሄደ ወይም ተደራሽ ነህ፣ በዛውም ላይ መተዋወቁም ይኖራል፣ መፈራራቱም ይኖራል፣ መከባበሩም ይኖራል። እያንዳንዱን እያረምክ ለመሄድ ከባድ ነው። አንደኛ ከውስጣቸው እዛ ቦታ ላይ የተሰማሩ ሰዎች ምንድን ነው የምሰራው፣ ምንድን ነው የምሰጠው አገልግሎት የሚል ከውስጣቸው መታረም መቻል አለባቸው። የመጀመሪያ ማለት ነው። ሁለተኛ እያንዳንዳችንም በምክርም ይሁን በተግሳጽ የእያንዳንዳችንን አቋም መውሰድ መቻል አለብን። ይሄንን ስናደርግ ነው። ሌላው ጥሩ የሰሩትን አንተ እንደዛ ሲያጋጥም በጣም አመሰግናችኋለሁ፣ ጥሩ ስራ እየሰራችሁ ነው። የእናንተ ተሞክሮ ግን ለጓደኞቻችሁ አስተምሯቸው፣ ይገናኛሉ። እነሱን የሚመሩ የሚያስተባብሩ አሉ።
እናንተም ይህን ልምድ እንዲለዋወጡ ማድረግ፣
እኛም ደግሞ ይህንን ጥሩ የሚሰሩትን እንደዚህ እውቅና ያላቸውን Appreciate እያደረግን ወደ ሌላው እንዳስተላልፉ ማድረግ መውሰድ መቻል።
አዎ፣ አሁን እኔ የተናገርኩትን እንዲህ እውቅና መስጠትና የሆነ ነገር አድርጎ ሌሎቹ ደግሞ የበለጠ እንትን እንዲሉ ነው። ግን ስምሪቱ ላይ እኚህ እንትኖቹን ምግባራቸው ላይ አንድ ነገር ቢሉኝ ደስ ይለኛል። ስምሪቱ ሲዛባ ነው። ለምሳሌ ረጅም አጭር ሲጫን የሚመጡ ከጥቅም ጋር የተያዙ እንትኖች አሉ። ስለዚህ ለምሳሌ በዚህ በኩል ያለው ህዝብና በመገናኛ በኩል ያለው፣ በዚህ በፓስተር በኩል ያለውና በዚህ በጦር ኃይሎች በኩል ያለው የህዝቡ ፍሰት ተጠንቶ ነው ወይ? አለበለዛ ካልሆነ ግን ዝም ብሎ በግምትም ያስታውቃል አይደል? የቱ ጋር 10 ታክሲ መሄድ እንዳለበትና የቱ ጋር እንትን እና እዚህ ላይ ትልቅ ሚና ይኖራቸዋል። የዚህ የመቀባበሉ ነገር የእነሱን ምግባር እንዴት ማድረቅ ይቻላል? ክፍያ ከመጨመር ነው? እንዴት ነው የሚሻለው ነው? እነሱ በጣም ትልቅ ሚና አላቸው።
ጥሩ ጥያቄ ነው ያነሳው። ይሄ ብዙ ጊዜ በሚዲያም ይነሳል። ሰው እዚህ ይሰለፋል፣ መኪና እዛ ይሰለፋል። የሰው ፊት ወደዚህ ነው፣ የመኪና ፊት ወደዚህ ነው፣ የታክሲዎች ፊት ለምንድን ነው የማታገናኙት የሚል ትልልቅ ጥያቄዎች ይነሳሉ። ይህንም በሚዛኑ ማየት ተገቢ ነው ማለት ነው። በተለይ ከሙያ አንጻር መተንተን መቻል አለበት። ትራንስፖርት በዘፈቀደ የሚመራ ከሆነ በጣም ከባድ ነው። የቻልከውን ያህል technical ሆነ መምራት መቻል አለብህ። ከዛ ያለፈው ነው እንግዲህ ወደ ዘፈቀደ የሚገባብህ። ዘፈቀደ የሚመጣው በግደለሽነት ወይም ደግሞ የተለያዩ ጥቅሞችን ከመፈለግ አንጻር ጥቅሙ ከረዳቱ ሊሆን ይችላል፣ ከሾፌሩ ሊሆን ይችላል፣ ከአስተባባሪው ሊሆን ይችላል፣ ከስምሪቱ ከቁጥጥሩ ሊሆን ይችላል። ክደን የምናልፈው ነገር ስለማይሆን ማለት ነው፣ መታረምም ስላለበት። ከዛ ውጭ ግን ስምሪቱ ምን ያክል ህዝብ አለ፣ ምን ያክል መንገድ አለን ይታወቃሉ። ምን ያለንን resource በቂ ባይሆን እንኳ ተደራሽ ባይሆን እንኳ priority ሰጥተህ የማከፋፈሉ ስራ ይሰራል። ይሄ ዞናዊ ስምሪት የምንለው ማለት ነው። ለምሳሌ በዚህ መስመር ምን ያክል ታክሲ ነው መሄድ አለበት፣ ምን ያክል የባስ መስመር አለ፣ ምን ያክል የቅጥቅጥ መስመር አለ፣ ምን ያክል የአንበሳ፣ ምን ያክል የሸገር የሚለው ይታወቃል። ይሄ በየጊዜው revise እየተደረገ በትራንስፖርት ሙያተኞች አሉ። በነገራችን ላይ የ IT ሙያተኞች አሉ፣ የትራንስፖርት ሙያተኞች አሉ። ቢሮ ቁጭ ብለው ይሄንን calculate እያደረጉ የሚሰሩ ማለት ነው። እንደውም ከእጅ ንክኪ ነው ይሄ ነገር የሚሰራው። Electrical ወይም ደግሞ በ system ነው ዞናዊ ስምሪቱ እንትን የሚለው። ያሉን እንትኖች ታስገባለህ። 3 ወር ሲሞላ በሙሉ ይበታተናሉ፣ ይቀያየራሉ ማለት ነው። ይሄ በሰውም እንኳ አይደለም የሚሰራው። ችግሩ የሚሆነው ከዛ በኋላ ወደ ተግባር ሲገባ የተለያዩ ክፍተቶች ይፈጠራሉ። ያንን ክፍተት መቆጣጠርና ወደ ስራ እንዲገባ ማድረግ በ system ቢያዝ ኖሮ ትልቅ ውጤት ይመጣ ነበር። አሁን ወደፊት ቅርብ ጊዜ እያለ እናደርገዋለን ብለን የምናስበው ያንን ነው። አሁን ግን ቁጥጥሩ ያለው በሰው እጅ ነው፣ manual ነው ማለት ነው። አንድ ታክሲ በዚህ መስመር መስራት መቻል አለበት።
Manual ነው።
ታፔላ አለው፣ የመስመር አመላካች ታፔላ። ያም አሁን እየወረደ ወረቀት ታፔላ ምናምን እየሆነ ለእንትን ለማጭበርበር ምቹ ሁኔታ እየተፈጠረ ያለበት ሁኔታ ነው ያለው። ግን ቅርብ ጊዜ እሱን መፍትሄ እያስቀመጥለትና የሚፈታ ነው የሚሆነው። በ system ቢሆን ግን አንድ መኪና ያለ አግባብ ከቦታው እንዳትንቀሳቀስ ቢሮ ቁጭ ብለህ መቆጣጠር ትችላለህ። የትኛውም ቦታ የሌለ ታርጋውን ስንት ጊዜ ተመላለሰ፣ ስድስት ጊዜ መመላለስ ካለበት በዛ መስመር ስድስት ጊዜ መመላለስ አለመመላለሱን check ታደርገዋለህ።
ታርጋውን ምኑን፣ አዎ።
ከዛ ውጭ ሌላ ቦታ ከሄደም ትቆጣጠረዋለህ ማለት ነው። Manual መሆኑ ክፍተት ፈጥሮብናል። ግን ቅድም ያነሳው ቅድም ብቻውን ነው።
ብቻውን ነው ሜዳ ላይ፣ አዎ ልክ ነው።
እንደገና መቆጣጠሩ አይተህ ከሆነ እየመዘገበ ነው። እጅግ በጣም ከባድ ስራ ነው፣ አሰልችም ነው።
እየመዘገበ ነው።
ስንት ጊዜ ገባ፣ ስንት ጊዜ ወጣ። እንደዛም ሆኖ ያልገቡትና ያው ልምዱ እያዳበርክ ስትመጣ ይታወቃል።
እንደገና እሱን ማቀነጃጀቱም ሌላ ስቃይ ነው።
ታቀናጃለህና ከዛ መውጣት አለብን የሚለው ምንም ጥርጥር የለውም። ግን ህዝቡ እንዲረዳን የምንፈልገው የዞናዊ ስምሪት ከዚህ ተነስቶ ወደዛ አቅጣጫ የሚሄድ መኪና ከሆነ የኛ ህዝብ ጠዋት ወደ ውስጥ ይገባል፣ ማታ ወደ ውጭ ይሄዳል። ትራንስፖርቱ ጠዋት ወደ ውስጥ የሚገባው ብዙ ሰው ያገኛል። ከዚህ ሲመለስ ግን ሰው አያገኝም ማለት ነው። ወደ ውጭ ሲሆን ለምሳሌ መገናኛ መውሰድ እንችላለን። ከኮተቤ ወደ መገናኛ ወይም ከመገናኛ ወደ መገናኛ መስመር ጭኖ ይመጣና ታክሲው ወደዛ ሲመለስ ባዶ ይሆናል። ከሜክሲኮ ማን ነው ከመገናኛ ወደዚህ የሚመጣ ደግሞ ሌላ ሰው አለ እዛ ማለት ነው። ታክሲው ፊቱን ይዞርና የስምሪት እንትኑ ስለሆነ ወደዛ ይዞርና ይቆማል። ሰው እዚህ ይሰልፋል። ለምንድን ነው መጥተው ወደ እኛን ወደዛ ወደ ሜክሲኮ የማይሸኙን የሚል ጥያቄ ይኖራል ማለት አመለካከት
አመለካከት አለ። ግን እሱም ጥሩ ነገር ሆኖ ግን አንዳንድ ጊዜ እኔ በቃ እጣ ፋንታው ነው እኮ የዚህ አገልግሎት ሰጪው ምንድን ነው አንዳንዴም ይዘንባል፣ አንዳንዴ ይደርቃል እኮ። ማለት ገና ስመለስ አላገኝም ተብሎ ለምንድን ነው እኔስ ላይ ዕዳ የሚጫነው? ይሄ እኮ ህግ ጥሰት ከእንደዚህ ነው የሚጀምረው።
እዳ ለመጫን አይደለም። አሁን የእኛ ተቆጣጣሪዎች ህዝብ ወዳለበት ይህንኛውን ሰው አንስታችሁ ወደዛ ሄዱ ሳይሆን ማለት ያለባቸው የነዛን ታክሲዎች የሚጠብቅ ሌላ ሰው ተሰልፏል ለዛ ማለት ነው።
ገባኝ። ግን ቢያንስ የሚታይ ነገር አለ። ሲመለስ ስለማያገኝ ሲሄድ የተመላሽንም ክፈሉ የሚል አይነት መተባበርም እናያለን ተቆጣጣሪዎች ላይ። ይሄ ልክ አይደለም። ምክንያቱም ሌላ ጊዜ ሌላ ያገኛል።
የማንቀበለው ነገር እሱን ነው። እንደ ባለስልጣንም serious የሆነ እርምጃ የምንወስደውም ታሪፍ ማለት ነው። ታሪፍ ላይ አሁን እስከ 1500 ብር ድረስ ቅጣት እንዲቀጣ ነው ያደረግነው አሁን ማለት ነው። ድሮ 200 300 ብር የነበረው ሙሉ ቀን ወይም ወርም ሊወስድ ይችላል በአንድ ሰው የሚቀጣው ማነው በአንድ ታሪፍ የሚቀጣው። ለዛ ነው serious ያደረግነው። ተመድቦለታል። ከዛ ይዞ ከመጣ ከዚህ የተወሰነ ሰው ካገኘ ይዞ መሄድ ነው ያለበት። ቁሞ እንዲጠብቅም አንፈልግም። ካልሆነ ግን ከዚህ ባዶ ስለሚሄድ ሰው ጨምርና ማነው ታሪፍ ጨምሩና ሂዱ የሚባል አባባል ካለ እጅግ በጣም ስህተትና ታሪፉንም ሊያዛባብን የሚችል እኛም የማንቀበለው ነው ማለት ነው። እንደዛ ብናደርግ ታክሲዎች ይፈልጉታል።
ሌሎቹ ውስጥ ይመለሳል። እንደ ባለስልጣን ግን አንድ ጉዳይ ዝም ብለው አስተያየት ቢሰጡኝና በነገራችን ላይ በዋናነት ዛሬ እኔና እርስዎን ያገናኘን ጉዳይ እዚህ ኢታስ የሚባለው ነው። ኢታስ የሚባለው አገልግሎት እዚህ ድረስ ተመልካቾች ወይም እዚህ ዘርፍ ላይ ያሉ የተለያዩ ማህበራት መጥተው በተገቢ ማስረጃ ያቀረቡት ቅሬታ አለ። ወደሱ እንገባለን። የተገናኘንበትም ምክንያት እሱ ነው። ግን ከዛ በፊት አንድ እኔ ግራ የሚገባኝ ነገር አለ። አንዳንዴ ህብረተሰቡ እጥረቱም ኖሮ እጥረቱም ሳይኖር ሁል ጊዜ ህግና ስርዓት እንደ ቀልድም ሲጣስ ነው በዛው የሚለመደውና በትርፍ የሚጫን የሚባለው ነገር በራሱ ትርፍ መሆንን ሰው አያስብም ወይ? እንደው እዚህ ላይ ጥናት ከሰራችሁ እንትን እንዲሉ ነው ማለት ጊዜም ሲኖረኝም ሳይኖረኝም እንደዚህ ና በትርፍ ተብሎ እኮ ለትርፍ የሚሰለፉ አሉ። በትርፍ የሚገባ በጎን ሌላ ሰልፍ አይቻለሁና ትርፍ መባል በራሱ ምን አይነት ስሜት ነው የሚሰጠው የሚለውን ነገር የሰራችሁት ጥናት ካለ የሆነ ነገር እኔ ትርፍ መሆን አልፈልግም።
በእርግጥ
በቃ አስፈላጊ ሰው ነኝ ብዬ ነው ማምነው። ትርፍ ሰው ነኝ ብዬ አላምንም። እና ሰዎች እንደዚህ ያስባሉ ወይ ስነ ልቦናው ላይ? ምክንያቱም እዚህ ጋር ሰው ከዚህ እዛ ድረስ ሆኖ ሰልፍ ለትርፍ በትርፍ ለመጫን እዚህ ጋር የሚቆሙ አይቻለሁና ትርፍ መባል በራሱ የሆነ ስሜት እንትን አይልም፣ አይጎዳም?
በእርግጥ አሁን ይሄ ኮቪድ ከመጣ በኋላ እንደዚህ አይነት ነገሮች ብዙ የለም።
እሱ የለም፣
ከዛ በፊት ግን በወንበር የሚጫነው እዚህ ይሰለፋል እንዳልከው በትርፍ በቃ የሆነ ነገር ላይ ተቀምጬ እሄዳለሁ የሚል ሌላ አካል አለ ወይም ደግሞ እጅግ በጣም እጅግ በጣም የሚከብድ ነገር ነው።
አካል አለና ስነ ልቦና ጫና የለው።
ለምንድን ነው ትርፍ የሚባለው ሲጀመር?
ሲጀመር
ሁለተኛ ደግሞ ለምንድን ነው መስመሬን ጠብቄ እኔ በወንበር እንደማንኛውም ሰው ተከብሬ የማልሄደው? አንዳንዶች እኮ ሱስ ሆኖባቸው ማለት ነው።
አንዳንዶች እኮ ተሳቀው even መብት እያላቸው ነፍሰ ጡርም ሆነው እዛ ይሰለፋሉ። እና እንዴት አይነት ስነ ልቦና ነው የእውነት
ይሄ በጣም እንትን መስተካከል ያለበትና ህብረተሰቡ መማር ያለበት ጉዳይ ነው። አጭር መንገድ ለመጓዝ እኮ ነው፣ ትንሽ መንገድ ለመጓዝ በትርፍ ትሄዳለህ። መቼም ረጅም መንገድ በትርፍ ብለህ እንትን አትልም። ሁለተኛ ብትሰለፍ እኮ ይደርሳል።
ይደርሳል።
ከመሰለፍ ይልቅ የሚጋፉ ሰዎች በትርፍ እሄዳለሁ ብሎ የሚቆሙ ሰዎች አሉ። ለምን ነው የማትሰለፈው ስትለው ቆይ በትርፍ እሄዳለሁ ይላል። በጣም እኮ የሚገርም ነገር ነውና
አይምሮ ላይ የሚመጡ አሉ። ሁሌ ትርፍ ቦታ የሚቆሙና ትርፍ ነው ይሄ ሰውዬ
እዚህ ላይ ሰልፍ እያለ ከፍ ብለው የሚጠብቁ አሉ።
እቺ ሴትዮ ይሄ ሰውዬ ትርፍ ናቸው ብዬ ነው አሁን እኔ ለቁም ነገርም ለማጨት እንትን ስለሚልና ወደ ዋናው እንሂድ እንግዲህ።
ጥሩ ሀሳብ ነው። ስለዚህ የሰው ትርፍ የለውም፣ ትርፍ መሆንም የለብንም። እኩል ነን፣ እኩል መብት አለን። በዛ ልክ ራሳችንን አክብረን መሄድ መቻል አለብን የሚለው ብንወስደው ጥሩ ይሆናል ማለት ነው።